ኪታቡን ሳልይዘው።
الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وصحبه ومن تبعهم بإحسان إلى يوم الدين، أما بعد. الحمد لله، الحمد لله الذي هدانا لهذا وما كنا لنهتدي لولا أن هدانا الله رب العالمين. اللهم اجعل اجتماعنا هذا اجتماعا مرحوما وتفرقنا من بعده تفرقا معصوما ولا تجعل فينا ولا معنا شقيا ولا محروما. اللهم أرنا الحق حقا وارزقنا اتباعه وأرنا الباطل باطلا وارزقنا اجتنابه. اللهم اجعلنا ممن يستمعون القول فيتبعون أحسنه. وبعد، إن شاء الله ዛሬ የምናየው ሱረቱ ሸምስ ወሸምሲ ወዱሓሃ ሱረቱ ሸምስ ነው የምናየው። ይቺ ሱራ የኢስላም መጀመሪያዎቹ አካባቢ ላይ ወይም የነቢያችን ሰለላሁ ዐለይሂ ወሰለም ቢዕታ ማለት ነው። ያው ኢስላም እንደሚታወቀው ከአደም ጀምሮ ያለ ሃይማኖት ነው። በረሱል ሰለላሁ ዐለይሂ ወሰለም የተጀመረ አይደለም። ረሱል ሰለላሁ ዐለይሂ ወሰለም የመጀመሪያው ሳይሆኑ የመጨረሻው ነብይ ናቸው። ኢስላም በማንም ያልተሰየመ ብቸኛ ሃይማኖት ነው። ሁሉም ሃይማኖቶች ስያሜያቸው ከሰዎች ጋር የተያያዘ ነው። የሁዳ ስንል አይሁድ ስንል ከየሁዳ ጋር የተያያዘ ነው። ኢስላም ስንል ግን ከማንም ከሙሐመድም ከአሽረፈል ኸልቅም ጋር ቢሆን የተያያዘ ነገር የለውም። ክርስቲያን ስል ከክርስቶስ ጋር የተለያየ ተዛምዶ ከሰዎች ጋር አለው። ኢስላም ግን ለአላህ Subhanahu Wa Ta'ala እጅ መስጠት ነው። ስለዚህ ብዙ ጊዜ ይህ ኢስላም ሲጀመር እንላለን። ብዙ ጊዜ ይህ የአፍ ስህተት ነው እንጂ ኢስላም ቀድሞም የነበረ ነው። ግን ይህ ቢዕሳ ወይም የረሱል ሰለላሁ ዐለይሂ ወሰለም መላክ እሱን ተከትሎ የመጣ የመጀመሪያዎቹ ሱራ ነው። ይሄ የወሸምሲ ወዱሃሃ። ይህ ሱራ ብዙ መሐላዎችን በውስጡ ይዟል። በጣም ወሳኝና important የሆኑ ናቸው የተማለባቸው ነገሮች። ብዙም አስተምሮቶችም አላቸው። አላህ Subhanahu Wa Ta'ala ሲምልም በመሐላው ውስጥ ብዙ አስተምሮ ይልክልናል። የተረዳው ይረዳዋል፣ ያልተረዳው በጣም ሰፊና ጥልቅ የሆኑ ነገሮች በውስጡ ይዟል። ይህም በዚህ ሱራ ውስጥ የምናገኘው በ11 መሐላዎች ታጅባ መጣች። ይቺ ሱራ ብቸኛዋ በውስጧ በ11 ነገሮች አላህ የማለው። ለምን አይነት ጉዳይ ነው ይህ ሁሉ መሐላ 11 ነገሮች ላይ የተማለበት? በውስጡ 11 መሐላዎችን ይዛለች። ይሄ በጣም አሳሳቢ ጉዳይ ነው ማለት ነው። ልናዳምጠው ግድ የሚለን ጉዳይ ነው ማለት ነው። ጠይብ፣ እነሱም አሁን ፊት ለፊታችን የሚመጡት ናቸው። እቺ ሱራ በመሐላዎች ትጀምርና በአላህ ዛቻ ትጨርሳለች። ዑለማዎች ሙናሰበተል መጥላዕ መዐል መቅጠዕ ይሉታል። ይሄን የበላጋ ሰዎች ሙናሰበተል መጥላዕ መዐል መቅጠዕ ማለት የመጀመሪያው ሱራ ወይም መነሻው ከመድረሻው ጋር ያለው ትስስር ማለት ነው። አላህ ማለ ዛተ ወላ የኻፉ ዑቅባሃ ፈደምደመ ዐለይሂም ረቡሁም ቢዘንቢሂም ፈሰዋሃ ወላ የኻፉ ዑቅባሃ። ማለ መጨረሻም ላይ አላህ የሚመጣበትን ከዚህ በኋላ ተከትሎ የሚመጣን ማንኛውንም ነገር ለሚሰራው ነገር ማንንም ምንንም አይፈራም። ወይ በቀል ወይ እርምጃ ማንም ምንም የሚፈራው ነገር የለም። ያ ማለት እሱ የፈለገውን ማድረግ ይችላል ማለት ነው። ይሄ ለሱ ብቻ የሚገባ ነገር ነው። ስለዚህ ማለ ዛተ መሐላና ዛቻ ይሄ ተናሱቡ የሁለቱ የመጥላዕና የመቅጣዕ ተናሱብ ነው ማለት ነው። እና ሌሎቹም ደግሞ የቀሰሙና የሙቅሰም ቢሂ ተራቡጥ ደግሞ እናያቸዋለን። የተማለበት ነገርና የተማለለት ጉዳይ ማ ሁወ አተራቡጥ በይነሁማ በመካከላቸው ያለው ትስስርና ግንኙነት ሙናሰባው ምንድነው? የተማለበትና የተማለባቸው ነገሮች እሱም ብዙ አስተምሮት አለው ከውስጡ የምናየው ነገር ነው። ወሸምሲ ወዱሓሃ አላህ Subhanahu Wa Ta'ala ሸምስ ማለ። ሸምስ ማለት ፀሐይ ነች። ይቺ ፀሐይ በጣም አጂብ ያላትና የምታስገርም ከኛ ከ150 ሚሊዮን ኪሎ ሜትር በላይ ርቃ ነገር ግን በየቤታችን የምትገባ፣ በመስኮታችን፣ በሁሉ ነገራችን ውስጥ፣ ቤታችን ውስጥ የምናገኛት፣ ብርሃኗ አልጋ ስር ሳይቀር ገብቶ ለዓለም የሚያጥለቀልቅ፣ ጓዳ አይፈራም፣ ሁሉም ቦታ የምናገኘው ነው። ይህ ብርሃኗ ሰፊ የሆነች ከ100 ሚሊዮን ኪሎ ሜትር ርቃ ከመሬት በሚሊዮኖች እጥፍ የምትበልጥ በጣም ትልቅና ግዙፍ የሆነች እቺ ምድር ምንም ማለት አይደለችም ፀሐይ ጋር ማለት ነው። በዛ ላይ ፀሐይ ደግሞ በጣም ትልቁ የምትባለው ፕላኔት አይደለችም፣ ግን ከመሬት አኳያ ከሚሊዮን እጥፍ በላይ ትበልጣታለች። ያ ማለት በጣም ትልቅ ነች ማለት ነው። በጣም የሚያጅበው አላህ Subhanahu Wa Ta'ala አመጣጥኑን ያስቀምጣት ቦታዋ ላይ ነው። ከቦታዋ ይላሉ ሳይንቲስቶች አንድ ደረጃ ወይም ወደፊት ወደ ኋላ ብትመጣ አደጋ ነው ይላሉ። ወደ ኋላ ብትመለስ ዓለም በሙሉ በበረዶ ትሸፈናለች። ቀብር ይሆን ነበር፣ የሰዎች ቀብር ይሆን ነበር። ይሄ በረዶ እንቀበርባት ነበር፣ በበረዶ እንቀበር ነበር ማለት ነው። አንድ ደረጃ ወደ ኋላ ብትሆን፣ አንድ ደረጃ ወደፊት ብትመጣ ደግሞ ቀልጠን እንጠፋ ነበር። ማንም ሊቆጣጠራት አይችልም። ስለዚህ በቦታዋ ነው፣ ደረጃዋን ጠብቃ ነው ብትንቀሳቀስም በዛው ደረጃዋ ላይ የምትንቀሳቀሰው ማለት ነው፣ እየለካች። እዚህ ነው አላህ Subhanahu Wa Ta'ala ሚዛን አድርጎላታል። ያንን ሚዛኗን አትለቅም፣ ታዛዥ ናታ። እንደ ሰው አመፀኛ አይደለች። በኋላ ይመጣል የኛን ባህሪ ይነግረናል። እቺ ሸምስ ሲምል አላህ በፀሐይ ሲምል ይኸው ፀሐይ ለኔ የታዘዘች ነው፣ ቀጥ ብላ ሚዛኗን ጠብቃ። ይህ ሚዛን የሚባለው ነገር በቃ ግዴታ ضروري ነው ለሁሉም፣ ለጨረቃም፣ ለመሬትም፣ ለሰማይም ሁሉም ሚዛናቸውን ጠብቀው ነው የሚኖሩት። ተራራውም ሁሉም ሚዛኑን ያዛነፈ ጊዜ አደጋ ይፈጠራል፣ ዓለም ትጠፋለች፣ ትናወጣለች። ስለዚህ ኢዛ ዙልዚለቲል አርዱ ዚልዛላሃ ችግር አለ ማለት ነው። እና ችግር የሚፈጥረው እንቅስቃሴ፣ ውዝዋዜ ወይም ካላግባብ ሰዎችም አሁን የሚጠፉት ያስቀመጠላቸው አላህ Subhanahu Wa Ta'ala ድንበር አለ፣ ሚዛን አለ። ያንን ሚዛን ለቀው ሲሄዱ ነው የሚጠፉት። ስለዚህ አላህ Subhanahu Wa Ta'ala በእነዚህ ነገሮች ሲምል ምን ያህል እነዚህ ነገሮች ለሱ ታዛዥ እንደሆኑና ጊዜያቸውና ቦታቸውን ጠብቀው በተባሉት ቦታ ላይ እንደሚገኙ፣ ከዛ ውስጥ እንደማይዛነፉ፣ ሰዎች ግን ከታዘዙት ምን ያህል እንደሚርቁና እንደሚያፈነግጡ፣ እንደዚሁም ብዙ ተአምራቶች ሁሉ መጥቶላቸው ረግጠው ያንን ሁሉ ረግጠው እንደሚሄዱ አሁን እናያለን እዚህ ሱራ ላይ ማለት ነው። ወሸምስ ወዱሃሃ በፀሐይ ከማለ በኋላ እንግዲህ እቺ ጠቃሚ የሆነችው እንደነገርኳችሁ ለህይወታችን ወሳኝ የሆነች ነገር ናት። በዚህ ፀሐይ ስር ደግሞ ዱሃ የሚባል እናገኛለን። ዱሃ የሚባለው ይሄ ረፋዱ ወቅት ነው። ብዙሃኖቹ እንደሚሉት፣ አንዳንዶቹ ያው ቀንን ሙሉ ያካታል ይላሉ። ወዱሃሃ ረፋዱ ላይ ያለው በጣም ፀሐይ የምትግልበትና የምትፋፋምበት ወቅት ነው። እንደምናውቀው በአረቦች እያንዳንዷ ሰዓት ስም አላት፣ ስም አላት። ለ24 ሰዓቱ 24 ስሞች ሰጥተውታል። ድሮ ነው ይሄ እንግዲህ ለእያንዳንዷ ሰዓት ስም አላት። ከዒሻ ላይ ጀምሮ ዒሻ ላይ ዓተማ ዒሻ አለ፣ እንደዚህ ያለ ፈጅር፣ በዛው ሌሊት ላይ ደግሞ አስሓር ይሉታል። ከዛ ደግሞ ይመጣል ብኩር ይባላል። እንደገና በኋላ ላይ ደግሞ እየመጣ ሲሄድ ዱሓ፣ አሳል፣ ዙሁር፣ ዓስር እያለ እያንዳንዷ ቅጽበት ሂደት ስም አላት በአረቦች ማለት ነው። አንዱ ከዛ ስም እንግዲህ ዱሓ ነው። ይቺ ዱሓ በጣም ዒባዳ የተመረጠባት ወቅትና አላህ Subhanahu Wa Ta'ala ለየት አድርጓታል። እንግዲህ የቀኑን ሁሉ ስራዎች እኛ በአካላታችን መስራት ያለብን በ360ው መተጣጠፊያችን ልክ ከአላህ የሚጠበቅብን ሰደቃዎች አሉ። ያንን ሁሉ ሰደቃ ማድረግ ካቃተን በዚህ በሁለት ረክዓ በዱሓ ላይ በመስገድ ማካካስ እንደምንችል በዚህ ረክዓ ብቻ ሁሉ ነገር መሸፈን እንደምንችል ሁለት ረክዓ ሰግደን አላህ Subhanahu ማን ረሱል ሰለላሁ ዐለይሂ ወሰለም አስተምሮናል። ያንን በወዱሃ ላይ በደንብ አይተነዋል። ታዲያ አላህ Subhanahu Wa Ta'ala በሸምስ ማለ ወዱሃሃ፣ ወዱ ደግሞ ሁለተኛ ማህላ ነው ይሄኛው በፀሐይና ወዱሃሃ በሷ ረፋድ። ለምን በአነከ ላ ተዝመኡ ፊሃ ወላ ተድሓ እንዳለው በሐራራው ኃይለኛ ሙቀት ባለበት ሰዓት የአላህ Subhanahu Wa Ta'ala ለአደም እንዳላቸው አላ ተዝመአ ፊሃ፣ በዚህ በጀነት ውስጥ ምን አትልም፣ አትጠማባትም፣ ፀሐይም አያገኝህም። ማለት እንደዚህ የፀሐይ ብርሃን ሀይሎ የሚመጣበት ሰዓት ያም አይለብህም ነው ያላቸው ጀነት ውስጥ ማለት ነው። ከዛ በሸምስ ማለ በዱሃ ማለ። እዚህ ዱንያ ላይ ግን ያገኛቸዋል። ወደ ዱንያ ከወረዱ በኋላ አሁን የምንመጣበት ነው ፊት ለፊታችን ይሄ ነገር አገኛቸው፣ ዱሃውም አገኛቸው፣ ሸምሱም አገኛቸው። ጀነት ውስጥ እነዚህ ነገሮች የሉም ነበር። طيب ይቺ ሸምስ ግን አኺራም ተከትላን ትሄዳለች። እንደዚህ 150 ሚሊዮን ኪሎ ሜትር እንደራቀችን አትቀርም። በሆነ ሰዓት ላይ የውመል ቂያማ ላይ በጣም ትቀርበንና አንድ ሚል ማለት በጣም ሚል የሚለውን ያው ተለያይተዋል ዑለማዎች ምንድነው ሚል እዛ ላይ የተፈለገበት በሚለው ላይ ይሄ normally መለኪያው ሚል ነው በሚለው ዞሮ ዞሮ በጣም ቅርብ ሆና ትመጣለች። የውመል ቂያማ አይቀርልንም የዚች የሸምስ ግን ያኔ በላብ ልታሰምጠን እንደዚህ አገልግሎት ልሰጠን አይደለም። ያኔ አገልግሎቷ ይለያያል። ያኔ ጭንቁን ልታበዛብን ነው የምትመጣው። አሁን ግን ምግቦቻችንን ሁሉም ነገር ሰውነታችንን ቫይታሚን ዲ እንዲያገኝ የሆነ ብዙ ጥቅማ ጥቅሞችን ሰብስባ ነው የምትመጣው። ያኔ ግን ለቅጣት ነው። ከሷ የሚድኑት አርሽ ጠላት የሚሆኑት ውስን ሰዎች አሉ፣ አላህ የሚወፍቃቸው ማለት ነው። አላህ ታዲያ በዚህ በሸምስና በሷም በዱሃም ማለ ማለት ነው። ከዛ በኋላ ከዚህ በኋላ ምን አለ? ወሸምሲ ወዱሃሃ ወልቀመሪ። ወልቀመሪ ሲል ቀመር ማለት እቺ ጨረቃ ነች። ጨረቃ ብዙ ጊዜ ወንዴ ነች በአረቦች፣ በአረብ ቋንቋ ቀመር ወንድ ነው፣ ሸምስ ሴት ነች። ወልቀመር ብዙ ጊዜ ሁለቱን ሲያስቀምጧቸው ፀሐይና ጨረቃን ቀመራን ይሏቸዋል። ቀመራን ብለው ነው የሚያስቀምጡት። ሁለቱ ቀመሮች ነው የሚሏቸው። ሁለቱ ጨረቃዎች ማለት ብለው ነው የሚያስቀምጧት ፀሐይና ጨረቃን። ለምንድን ነው ይሄን ያደረጉበት ምክንያት? ጨረቃ የሚለው ወንድ ጾታ ስለሆነ ሸምስ ደግሞ ሴት ጾታ ስለሆነ በአረቦች ባህል ወንድ ጾታን ያስቀድማሉ። ስለዚህ በሷ ሰየሟት። ልክ አቡበክርና ዑመርን በአንድ ላይ ዑመራን ይላሉ። አቡበክርን ዑመራን ይላሉ። ሁለቱም በአንድ ላይ ሲጠሯቸው ዑመሮች ይሏቸዋል። አቡበክርና ዑመርን በአንድ ላይ ለምንድን ነው ሲባሉ ለምን ዑመር አቡበክር ከዑመር ይበልጣሉ በሁሉም ስምምነት። ታዲያ ለምንድን ነው ሁለቱ አቡበክሮች ያልተባሉት? ለምን በዑመር ተጠሩ ሁለቱም ሲባል አቡበክር የሚለው ቃሉ አቡ በክር ሁለት ኢዳፋ ስላለበት ሁለት ቃል አይመችምና ነው። ስለዚህ ዑመር የሚለው ቀለል ስለሚል አቡበክራኒ ከማለት ዑመራኒ ይሻላል ብለው ዑመራኒ ብለው ይጠሯቸዋል ማለት ነው ሼኾቹ፣ ሁለቱ ሼኾች ማለት ነው። ልክ ሐሰንና ሁሴንንም ሐሰናኒ ብለው እንደሚጠሩት። ሐሰንና ሁሴን ግን ሐሰናኒ ያሉበት ምክንያት ሁለቱም ሐሰን ያው በእድሜ ስለሚበልጥ ብቻ ነው። እዛ ላይ ሐሰንን ያስቀደሙት እንጂ ሁሴንን ሁሴነይን ማለት ይቻል ነበር። ግን እዚህ ላይ አልሙሂም እዚህ ላይ ወደ እንትኑ ስንመጣ ሸምስና ፀሐይ እንደ አንድ ያያይዟቸዋል የተገናኙ ነገሮች ስለሆኑ ቀመራኒ ብለው ይጠሯቸዋል። የእሷ ተከታይ ስለሆነ ይችላሉ ቀመርን የፀሐይ ተከታይ ስለሆነች። እዚህም አላህ በቀመር በጨረቃ ማለት እቺ ብዙ ጊዜ ለብዙ ነገር የምንገለገልባት ናት። ለቀን መቁጠሪያ እንገለገልባታለን። እንደዚሁም ደግሞ ለሐታ ለአዝርት ሁሉ ታገለግላለች ይላሉ። እንደዚሁም ለአዝርቶች ላይ አስተዋጽኦ አላት ጨረቃ መምጣት ይላሉ። እንደዚሁ እኛ ሐጁንም ዘካችንን እንደዚሁም ሴቶች ዒዳቸውን የሚቆጥሩባት የጾም ከፋራዎችን ሁሉ ነገር የምናውቅበት ጊዜያችንን አመት ሁሉ የምንቆጥርበት ጊዜ ነው። ለሙስሊሞች በጣም ትልቅ ፈዋኢድ ያላት ጥቅም ያላት ናት ጨረቃ ማለት። አላህ Subhanahu Wa Ta'ala በጨረቃ ማለ። ከዛ ግን በሷ ዝም ብሎ አልማለም፣ ኢዛ ብሎ ሸርጥ አድርጎ ነው የማለው። በጨረቃ ምን ስትሆን? ኢዛ ተላሃ፣ ፀሐይን ተከትላ ስትመጣ፣ ፀሐይን ስትከተል። ምንድነው ፀሐይን ተከትላ መምጣት ሲባል? ብዙ ጊዜ ጨረቃ ያኒ ፀሐይን ተከትላ አትመጣም፣ ግን የምትመጣበት ጊዜ አለ። በዛ ነው የተማለው ነው። ተከትላ የምትመጣባቸው ጊዜያቶች አንዳንዶቹ መጀመሪያዎቹ ቀናቶች ልክ የወራቱ መጀመሪያ ላይ ጨረቃ ስለምትመጣ ያኔ ነው አሉ። አንዳንዶች ደግሞ ላ አይደለም አሉ። ጥቂቶች ምን አሉ? በድርን ነው እዚህ ላይ የተፈለገው። አላህ በበድር እየማለ ነው። ወልቀመሪ ኢዛ ተላሃ ማለት ልክ ፀሐይን ተከትላ የምትመጣበት ወቅት በድር ላይ ነው ይላሉ። በድር ላይ ማለት 14 እና 14ኛው ቀንና 15ኛው ቀን በጣም ሙሉ የምትሆንባቸው ቀናቶች፣ በዛን ጊዜ ወዳው ስትመጣም አመጣጧ ልክ ፀሐይ በዚህ ስትገባ ወዳው ተከትላ ነው የምትመጣው። አንዳንዴ ሁሉ የሚቀዳደሙ ይመስላሉ። በዚህ ፀሐይ ሄዳ ወደዚህ ወዳው ሲመጣ ይታያል ጨረቃው ማለት ነው። ስለዚህ ያ ምንድነው የሚያመለክተው? ጨረቃና ያን የተማለበት ጉዳይ በድር ነው። ዋናው 14 እና በነዛ ቀናቶች ነው ወይም በዛ ወቅት በምትመጣዋ ጨረቃ ነው የተማለው ይላሉ። ለማንኛውም በመጀመሪያውም ሊሆን ይችላል፣ በመሃሉም ሊሆን ይችላል፣ አያጣላም። ያው ጨረቃ ፀሐይን ተከትላ በመጣች ጊዜ እምላለሁ ይላል አላህ Subhanahu Wa Ta'ala። በሌላም ቦታ ላይ እንደማለው በጨረቃ ብዙ ጊዜ ምሏል። ከላ ወልቀመር ወለይል ኢዛ አድበር፣ እንደዚሁም ወልቀመሪ ኢዛ ተሰቅ፣ በተለያዩ ቦታዎች ላይ በቀመር ወይም በጨረቃ አላህ Subhanahu Wa Ta'ala ምሏል ማለት ነው። ወልቀመሪ ኢዛ ተላሃ ካለ በኋላ ወነሃሪ ኢዛ ጀላሃ፣ ወነሃር ቀን ደግሞ አላህ Subhanahu Wa Ta'ala በቀን ማለ። አሁን እቺ የምትመጣዋ ቃል ትንሽ አወዛጋቢ የምትመስል ናት። ለብዙሃኖችን መልስ መስጠት ያልቻሉባት ነው። ወነሃሪ አላህ በቀን እምላለሁ። ኢዛ ጀላሃ፣ ኢዛ ጀላሃ ማለት በገለጠቻት ጊዜ ማንን? ሀ እቺ ضሚሯ ወደ ሸምስ ወደ ፀሐይ ነው። ፀሐይቷን በገለጸቻት ጊዜ እንዴ ቀን ነው እንዴ ፀሐይን የሚገልጸው ወይስ ፀሐይ ናት ቀንን የምትገልጸው? በጣም አሻሚ ቃል ሆነች። አንዳንዶች ታዲያ መሸሽን መረጡና ጀላህ የሚለው መሬትን ነው፣ ወደ መሬትን በገለጸች ጊዜ ነው ቀን መሬትን ግልጽ ስለምታደርግ። ከዛ አንዳንዶች ብቻ በሰዓቱ ለዚህ ምላሽ መስጠት ብዙ ሙፈሲሮች ያልቻሉበት ነገር ነበር። ያው ጊዜ በተመጣ ጊዜ ብዙ ጊዜ ቁርአን አጃኢብ ይገለጽ የለ፣ ዘመኑ ሲመጣ ብዙሃኑ ሳይንቲስቶች በአሁን ሰዓት ያሉ በዚህም ጉዳይ እንደ ከሙስሊሞችም ዓለም አቀፍ የሆኑ ሳይንቲስቶች ውስጥ የገቡት እንደነ ዘግሉል ነጃር ይህንን ሁኔታ በበቂ ሁኔታ ያብራሩበት ሁኔታ አለ። ፀሐይን የምትገልጻት ቀን እንደሆነች ማለት ፀሐይ ብዙ ፓርቶች አሁንም ድረስ የማይገለጹ አሉ፣ የማይታዩ አሉ። ቀን ሲመጣ የቀን መሽከርከር ፀሐይ እንድትገለጽ ያደርጋታል። አሁን ፀሐይ ለምሳሌ ሌላ ቦታ እኮ ብርሃን እየሰጠች ነው። ሌላ ቦታ ብርሃን እየሰጠች ነው። በዚህ ሰዓት እኛ ጋር መሽቷል፣ የለችም። ግን ሌላ ቦታ ላይ ብርሃን ትሰጣለች። ስለዚህ አልተገለጸችም። እሷ መጀመሪያ አለች፣ አሁንም ቦታዋ ላይ ነው ያለችው። መቼ ነው የምትገለጸው? ቀን ሲመጣ። ስለዚህ ቀኑ ነው እሷን የሚገልጻት እንጂ እሷማ ድሮም በቦታዋ ነች ያለችው። ብትንቀሳቀስም በዛው በቦታዋ በደረጃዋ ነው የምትሄደው በዛው ላይ። ስለዚህ ቀን እሷን ነው እንጂ የሚገልጻት እሷ ቀንን አትገልጽም።
የቀን መምጣት እንድታበራ ብርሃኗ እንድትሰጥ ያደርጋታል፣ እድሏን ያመቻችላታል። ስለዚህ ጨለማ በመጣ ቁጥር ግን እሷን ልናገኛት አንችልም፣ ከሷ እንገለላለንና።
السلام عليكم ورحمة الله وبركاته።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። طيب والنهار አላህ እንግዲህ አላህ በቀን ማለ። መቼ ነው ግን ያቺ ቀን? ኢዛ ጀላሃ ፀሐይን በገለጸቻት ጊዜ። ስለዚህ በአሁን ሰዓት ላይ ብዙ የፀሐይ part ኦች ያልተገለጹ part ኦች እንዳሉ አሁን ሳይንቲስቶች ይናገራሉ። ስለዚህ አንድ ትልቅ ሼክ በሳዑዲ የታወቁ ሼክ ናቸው፣ ሼክ ዑወይድ አልዓጠዊ ይባላሉ። ይህንን እንደው የቤት ስራ ሙስሊሞች ቢሰሩና والنهار إذا جلاها ላይ ቢሰሩ፣ እሳቸው በበላጋና በዩኒቨርሲቲ ዳይሬክተር ናቸውና ይህንን እዚህ ቦታ ላይ በደንብ ቢሰሩ اعتناء ሰጥተው ይላሉ። ችን والنهار إذا جلاها ን የሆነ ግኝት የሚያገኙበት ይመስለኛል። እና ብዙ ጊዜ እንደዚህ አይነት ሙፈሲሮችን የሚያወዛግቡ ነገሮች በኋላ ሲገላለጹና የሆነ ብዥታው ሲነሳ የሆነ አዲስ እውቀት ነገር ይገኛል። ስለዚህ የሙስሊም ምሁራኖች እዚህ ቦታ ላይ ቢሰሩ ብለዋል والنهار إذا جلاها ላይ። አልሙሂም አላህ ስብሓነሁ ወተዓላ ሲምል በእያንዳንዱ መሐላ ላይ ብዙ አስተምሮት አሉት። ይህ ቀን እንግዲህ አላህ ስብሓነሁ ወተዓላ ለኛ መኖሪያ አድርጎልናል። በሱ ነው ወጀዐልና ለይለ ወጀዐልና ነሃራ መዓሻ ብሏል። ቀንን መኖሪያ ያደረግንላችሁ ብሎናል ሌላ ቦታ ላይ ማለት ነው። ስለዚህ በዚህ ነው ሪዝቃችንን የምናገኘው በቀን ነው። እና ይሄኛው ሌሊትን ግን ለማረፊያችን ያደረገው ወለዚ ጀዐለ ለኩም ለይለ ሊተስኩኑ ፊሃ እንዳለው ወይም ወጀዐልና ለይለ ሊባሳ እንዳለው ልንረጋጋበት ነው። ቀን ግን ወነሃረ ሙብሲራ ነው። ነሃር ቀን ግን አያ ሙብሲራ ነው በቃ። ስለዚህ እኛ በቀን ላይ ሁሉ ነገር ግልጽልጽ የሚልልንና እኛ ማየት መስራት የምንፈልገውን ነገር የምንሰራበት ጊዜ ነው ይህ ሌል ቀን ማለት ነው። ስለዚህ አላህ Subhanahu Wa Ta'ala በሱም ምሏል። እንመጣለን። ሌሎችም ብዙ አስተምህሮቶች አሉት ከዚህ ጋር የተያያዙ ነገሮች። እንደዚሁም አላህ Subhanahu Wa Ta'ala ቀጥሎ والنهار إذا تجلى ካለ በኋላ والنهار إذا جلاها ካለ በኋላ والليل إذا يغشاها ሌይል ደግሞ በሸፈናት ጊዜ ማንን? ፀሐይን። ሌሊት ሲመጣ አሁን ፀሐይን ይሸፍናታል ማለት ነው። የግሻሃ አሁንም ወደ መሬት ሳይሆን መሬትን والليل إذا يغشى ስንል ያው ወደ መሬትም ሊሄድ ይችላል ህዝቦችን ምናምን የመሳሰሉትን ብለናል። እዚህ ላይ ግን إذا يغشاها እቺ ዶሚሯ የምትሄደው አሁንም ለሸምስ ነው፣ ለፀሐይ ነው። ስለዚህ ሌሊት በሌሊት እምላለሁ ፀሐይን በሸፈነቻት ጊዜ። Okay። እና ያ ማለት ይገደባል ብርሃኗ ማለት ነው። ቀን ልክ ብርሃኗን ገልጾ እንደሚያወጣው ሁሉ ሌሊት ደግሞ ብርሃኗን ይሸፍናል ማለት ነው። አላህ Subhanahu Wa Ta'ala ያው والليل إذا يغشى ብሎ ምሎልናል። ሌላ ቦታ ላይ والليل وما وسق ብሎ ምሎልናል። ያው ሁሉም ግን ጨለማው ሌሊት ሲምል በጨለማው ጋር አብሮ የሚምለው ምክንያቱም እዛ ጋር ጨለማው ጋር የሚደረግ ነገር አለ። ምን አለ? ጨለማ የሆነ መልእክት አለው። ጨለማና ብርሃን ሁልጊዜ የሚያመጣልን አላህ Subhanahu Wa Ta'ala ያለ ምክንያት አይደለም። ሰዎች በጨለማ ውስጥ የሚጓዙ አሉ፣ በብርሃን ውስጥ የሚጓዙ አሉ። አንዳንዶች እንደ ፀሐይ ናቸው፣ አንዳንዶች ደግሞ እንደ ጨረቃ ናቸው፣ አንዳንዶች ደግሞ እንደ ቀን ፍንትው ያሉ ናቸው፣ አንዳንዶች ደግሞ እንደ ሌሊት የጨለሙ ናቸው። ስለዚህ አላህ Subhanahu Wa Ta'ala ብዙ ጊዜ ብዙ ምሳሌ ሲሰጥ يخرجهم من الظلمات إلى النور ይላል፣ ከጨለማ ወደ ብርሃን ይላል። ይህ ጨለማና ብርሃን ለይልና ነሃር አስተምሮታቸው ምንድነው? ከድንቁርና፣ ከመሀይምነት፣ ካለማወቅ፣ ከሽርክ፣ ከበደል፣ ከጠብ ጥመት ከመሳሰሉት ነገር መውጣት ወደ ብርሃን መጓዝ ያሰኛል። ወይም ፀሐይ፣ ጨረቃ፣ ኮከብ እነዚህ የመሳሰሉት ሲምል እነዛን አስተምሮቶ አላቸው ማለት ነው። የሆኑ ሰዎች ጭንቅ ውስጥ ችግር ውስጥ አሉ ማለት ነው። የሆኑ ሰዎች ብርሃን ውስጥ አሉ ማለት ነው። በኋላ ይመጣል ደግሞ ወነፍሲን ወማ ሰዋሃ ፈአልሀመሃ ፉጁረሃ ወተቅዋሃ ሲል ደግሞ እየተገለጸልን ይመጣል። የሆኑ ሰዎች ጭንቀት ውስጥ ችግር ውስጥ አሉ። የሆኑ ሰዎች ደግሞ ብርሃን ላይ ያሉ አሉ። የሆኑ ሰዎች ከፍ ያለ ቦታ ላይ አሉ። ወሰማኢ ወማ በናሃ ብሎ የሆኑ ቦታ ደግሞ የዘቀጡ አሉ። ወልአርዲ ወማ ጠሃሃ አኽለደ ኢለል አርድ እንዳለው አላህ Subhanahu Wa Ta'ala ያንን በልዓም ኢብኑ ባሑራን ሲገልጸው ምንድነው? ወላኪነሁ አኽለደ ኢለል አርድ፣ እሱ መሬትን መረጠ፣ ወደታች መውረድን፣ መሬት ላይ መዘውተርን መረጠ። ስለዚህ አሁን እያንዳንዱ መሐላዎች ከኛ ጋር ከህይወታችን ጋር ተያያዥነት አላቸው። ወለይል ኢዛ የግሻሃ ካለ በኋላ ወሰማኢ ወማ በናሃ፣ በሰማይ እምላለሁ አለ። ወማ በናሃ፣ አሁንም በሰማይ ሲምል ሰማይ ማለት ምንድን ነው? ሰማይ ማለት ሰማይ ኩሉ ማ እርተፈዐ ያኒ ከኛ ከፍታ ከኛ በላይ ያለ ነገር ሁሉ ሰማይ ይባላል በመሰረቱ። ግን እዚህ ላይ የተፈለገው በናሃ ሲመጣ ግን የተፈለገው ይሄ የምናየው ከላይ ያለውን ሰማይ አይደለም ማለት ነው። ዋናውን ሰማይ ነው ማለት ነው። ይሄ በአይናችን የምናየው ይሄ ከኛ ከፍ ያለ ዳመናው ምኑ ከኛ ከፍ ያለ ሁሉ ሰማይ ይባላል በቋንቋ ደረጃ። ግን የተፈለገው አሁን ያንኛው ሰማይ መላእክቶች ያሉበት ሰማይ ያ ነው የተቀሰደው እዚህ ላይ። ለምን ወማ በናሃ ብሏል። ወሰማ በሰማይ እምላለሁ፣ ወማ በናሃ በገነባት ያ በገነባት ጌታ እምላለሁ ነው። አንድ ሁለተኛ ሁለት ትርጉም አለው። ወሰማአ ወቢናኢሃ ማለት ነው አሉ። ማ የምትለዋ ያው በፊት እንዳየነው ወለይሊ ላይ እንዳየነው ሁለት ትርጉም አለው። ወማ ኸለቀ ዘከረ ወልኡንሳ ላይ ስናይ ማ መስደርያና ማ አልመውሱል ብለናል። ማ አልመስደርያ ማለት ምንድነው? መስደር ማለት አንድ ነገር በላ ይበላል መብላት እንደሚባለው መብላት የምትለዋ ቃል መስደር ናት። እቺ ማ የመስደርን ቦታ ትይዛለች። በግንባታው በሰማይና በግንባታው እምላለሁ ማለት ነው። ግንባታ የሚለው መስደር ይባላል። የግሱ ዋናው አርስቱ መነሻው ማለት ነው። በግንባታው እምላለሁ፣ በሰማይና በግንባታው እምላለሁ። ሁለተኛው ደግሞ በመውሱል አለዚ በሚለው ከሄድን ደግሞ ምን ማለት ነው? አለዚ በናሃ በዚያ በገነባት እምላለሁ። ስለዚህ በግንባታዋ እምላለሁ ወይም በገነባት ጌታ እምላለሁ። ሁለቱም ያስኬዳል። ሁለቱም ሄደውበታል። የተወሰኑት ብዙዎቹ መስደርያውን ቢመርጡም እንደዚሁም ደግሞ መውሱሉን አለዚ አላህ የሚለውን እዚህ ቦታ ላይ አላህ በራሱ መማል ይችላል፣ በፍጥረታቱ መማል ይችላል። በሱ ስራው በስራውም አሁን ቢና ማለት የሱ ስራ ነው፣ መገንባት የሱ ስራ ነው። በግንባታው እምላለሁ ሲል በስራው እየማለ ነው። ወይ በራሱ ነው አሉ የማለው እዚህ ላይ፣ ወይ ደግሞ በስራው ነው የማለው በሰማይ በመገንባቱ። ሰማይ ተገንብታለች ወይ ደግሞ በሚል ያው ዑለማዎች በዚህ ጉዳይ ላይ ደግሞ ሳይንቲስቶችም እንደዚሁ ቢና አንዳንዶች ታዲያ ቢና ራሱ ኢርቲፋዕ ማለት ነው፣ ማለት ከፍ ማለት ነው። ሰማይን ከፍ ባረገ ጌታ እምላለሁ ወይም ቢገይሪ አመድን ተረውነሃ ሰማይን ያለምንም ድጋፍ ምሰሶ ልታዩት በምሰሶ ያቆምናት ያለ ምሰሶ ያቆምናት እንዳለው ማለት ነው። ስለዚህ አሁን ያችኛዋ ሰማይ እስካሁን ድረስ ሳይንቲስቶች ያልደረሱባት ሰማይ አንዳንዶቹ ጭራሽ የለም እስከ ማለት የደረሱት ሰማይ እነሱ በፕላኔቶች እንጂ አላህ Subhanahu Wa Ta'ala በፈጠራቸው በእነዚህ መላእክቶች ባጠለለችው ሰማይ ላይ ገና ናቸው፣ ገና እንትን ናቸውና አልሙሂም አላህ Subhanahu Wa Ta'ala ግን የሆነ ግንባታ እንዳላትና እንደዚሁም ደግሞ ጠበቅ እንዳላት ወይም የደረጃዎች እንዳላትና የራሱ ግድግዳዎች ወይም የእሷን አዝሎ የተሸከሙ ነገሮች ሁሉ እንዳሉ አላህ Subhanahu Wa Ta'ala የሚገልጽልን የተለያዩ አያቶች አሉ። ማለትም ጢባቅ እንደሆነችና አንዱ በአንዱ ላይ ተደራረቡ፣ በመካከላቸው ያው ክፍተት እንዳለ እንደዛ እንዳለ ነግሮናል። ብዙ ቁርአን አያቶች በዚህ መልኩ ሰብዓ ሰማዋትን ጢባቃ እንደዚሁም አልሙሂም ለሰማይ የሆነ ግዙፍ የሆነ ነገርና ትልቅ እንደሆነና አላህ Subhanahu Wa Ta'ala ከዚህ ከምድር ጋርም የማይወዳደር በጣም ሰፊ የሆነ እንደሆነ ተነግሯል። በእርግጥ በአፈጣጠር ደረጃ መሬት ትቀድማለች። መሬት ያው ጅምሁር العلماء እንደሚሉት መሬት ከሰማይ በፊት ነው የተፈጠረችው፣ ግን የተዘረጋችው ከሰማይ በኋላ ነው። መዘርጋትና መፈጠር ይለያያል። ስለዚህ አላህ Subhanahu Wa Ta'ala ይሄንን በተለያዩ አያቶች ላይ የሚገልጽበት ሆናል። ወልአርድ ባዕደ ዛሊከ ደሓሃ የሚለው የቁርአን አያት ሰማይን ከፈጠረ በኋላ መጨረሻ ላይ መሬትን ዘረጋናት የሚለው መዘርጋቷ መፈጠሯን አይገልጽም፣ ሌላ ባህሪ መያዟን ነው። ልክ እንደዚሁ ሌሊትና ቀንም ላይ ቀን ነው መጀመሪያ ሌሊት ነው የተፈጠረው ይላሉ ዑለማዎች። አንዳንዶች ሌሊት ነው፣ አብዛኛዎቹ ሌሊት መጀመሪያ ነው የተፈጠረው ይላሉ። አንዳንዶቹ ደግሞ እኩል ናቸው ይላሉ። إن في خلق السماوات والأرض واختلاف الليل والنهار በሚለው ላይ የሌይል መለያየቶችንና የቀንና የሌሊት መለያየት እና በፊት እንዴት ነበሩ በሚለው ላይ ምን አሉ? ሌሊት ተፈጠረ። እንደውም ለቀን መቁጠሪያ ሌይል የተደረገው ሲቆጠር ቀን ሲቆጠር ከሌሊት ነው የሚጀምረው። ስለዚህም አሉ ሌሊትና ቀን ሁለቱ መጀመሪያ ሌሊት ቀደመ፣ ከዛ ቀን መጣሉ። ግን ሁለቱም መለያ አልነበራቸውም። ሁለቱም ጨለማ ናቸው። ቀንም ጨለማ ነበር፣ ሌትም ጨለማ ነበር አሉ። ከዛ በኋላስ? ከዛ በኋላ አላህ Subhanahu Wa Ta'ala ብርሃን ሰጣቸው ለሁለቱ። ብርሃን ሰጣቸውና ሁለቱም ብርሃን ነበራቸው፣ አንድ አይነት ሆኑ። ቀንም ሌሊትም አሁን ተፈጥረው ነበር፣ ግን ብርሃኑ ሁለቱም ብርሃናማ ሆኑ አሉ። በኋላ ላይ አላህ Subhanahu Wa Ta'ala ፈመሐውና አየተ الليل ይላል አላህ Subhanahu Wa Ta'ala ፈመሐውና አየተ الليل ወጀዐልና አየተ النهار ሙብሲራ፣ የሌሊቱን አነሳንበት። ሲነሳበት ብርሃኑ ሲነሳ ጨለማ ሆኖ ቀረ። ከዛ በኋላ በመጨረሻም ላይ ሌሊት ጨለማ ሆነ፣ መለያ አገኘ። እነዚህ ደግሞ ቀን ደግሞ ብርሃን ሆነ ማለት ነው። እዚህ ላይ ታዲያ ሁለቱን ብርሃን የሰጠቻቸው አካል ለሁለቱም ሸምስ ነበረች። ከሙሉ ጨለማ ወደ ሙሉ ብርሃን መጣ። ሙሉ ብርሃንም ተገቢ ስላልሆነ ሚዛናዊ እንዲሆን የተወሰነው ጨለማ የተወሰነው ብርሃን እንዲሆን ተደረገ። ስለዚህ ጨረቃና ፀሐይ የመጡት ከቀንና ከሌሊት በኋላ ነው ይላል። ይሄ የተወሰኑ ዑለማዎች አቋም አመለካከት ነው። ከዚህ ከቁርአን አያቶች ጋር አያይዘው ፈመሐውና አየተ ለይሊ ወጀዐልና አየተ ነሃሪ ሙብሲራ ከሚለው አኳያ የሚሰጡት እንትን ነው ማለት ነው። ለማንኛውም ሌይል መጀመሪያ ተፈጠረች፣ ከዛ ቀን ተፈጠረ፣ ከዛ በኋላ ነው ብርሃኖች የመጡት ወይም ፀሐይ የመጣችው የተፈጠረችው ነው የሚሉት። ለማንኛውም ይሄ ሰፊ ትንታኔ ውስጥ ገባሁ ሳላውቀው። ለማንኛውም እዚህ ላይ የተፈለገው ነገር ምንድነው? አላህ Subhanahu Wa Ta'ala በፈለገው ይምላል። ግን ሲምል የሚማልባቸው ነገሮች ከሚማለው ጉዳይ ጋር ተያያዥነት አላቸው። አሁን እነዚህን እንዳየነው ሸምስ ስንል አሁን ለምሳሌ ኢማሙ አህመድ ኢማሙ ሻፊዒን ሸምስ ይሏቸው ነበር። ለዚህ ዓለም ሸምስ ናቸው። ስለዚህ ሰዎችም ብርሃን የሆኑ ሰዎች አሉ፣ ሸምስ የሆኑ ሰዎች አሉ፣ ለዚህ ምድር ኮከብ የሆኑ ሰዎች አሉ፣ ለዚህ ምድር ሰማይ የሆኑ ሰዎች አሉ፣ ለዚህ ምድር መሬት የሆኑ ሰዎች አሉ። እናያለን። ሁሉም እንደ ደረጃው ይለያያል። ወሰማኢ ወማ በናሃ ካለ በኋላ ወልአርዲ ወማ ጠሓሃ አለ። ጠሓሃ በመሬትም እምላለሁ አለ። ከሰማይ ከማለ በኋላ በመሬትም እምላለሁ። ወማ ጠሓሃ እንደዚሁም በዘረጋት ምድርን በዘረጋት እምላለሁ። ጠሃሃና ደሃሃ አንድ ነው አሉ። ሁለቱም ያው መዘርጋትና መዘርጋትን ነው የሚያመለክተው ይላል። አንዳንዶች ግን ሙዓሲሮች ወይም በዚህ ዘመን ያሉ ሙፈሲሮች ከዚህ የተለያየ አቋም ያስተላልፋሉ። እንዳውም ጠሃሃን ወደ ጣህው የሚለውን ቃል ወደ ኩረዊያ ወይም ወደ መሬት ኳስነቷን የሚገልጽ ቃል ነው ይላል። ምክንያቱም ጣህው የሚባለው ዳህው የሚባለው እንደዚህ ቀጥታ ቀጥ ያለ እንትን ነገር ሲሆን ይሄኛው ደግሞ ብቻ ትንታኔ እየሰጡ ከአሁኑ ዘመን ጋር ሊያገናኙት ይሞክራሉ። ያ ብዙ አያስጨንቀንም። ምክንያቱም አላህ Subhanahu Wa Ta'ala ዘርግቷታል፣ ምድርን ዘርግቷታል። እንደተዘረጋች የምናየው ነገር ነው። ክብነቷ ደግሞ ሌላ ጉዳይ ነው። አላህ የፈለገው እዚህ ላይ መጥቀስ የፈለገው ዳህውን ከሆነ ከዛ ጋር ትስስር ላይኖረው ይችላል እነሱ ከሚሉት ነገር ጋር። ለማንኛውም በቋንቋ ደረጃ ሊያስኬዳቸው ይችላል። ጣህው የሚለውን አስፍተውት፣ በጣም አስፍተውት ብዙ ለጥጠውታል። ብዙ በዛ ነገር ላይ ብዙ ሂደውበታል። ለማንኛውም ግን ያን ያህል አያስፈልግም። ምክንያቱም እዚህ ላይ አላህ Subhanahu Wa Ta'ala ምድርን ዘረጋት ካለ በቋንቋ በምን መተን ያንን ነገር ከሳይንሱ ጋር እንዲመቻች የማድረግ እንትን አይጠበቅብንም። አላህ Subhanahu Wa Ta'ala በራሱ የሚናገራቸውን ነገሮች በተግባር ያሳየናል። ይሄን ያህል ሳንፈላፈል ነገሩን እንድንደርስበት ብዙ ነገሮች በፊት ያልተገለጹ ነገሮች ለምሳሌ ወኢዘ الሰማاء ወኢዘ البحار سجرت ባህር በተቀጣጠለች ጊዜ የሚለውን በፊት በጣም ሰዎች ግራ አጋብቷቸው ነበር። እንዴት ብላ ነው ባህር ደግሞ የምትቀጣጠለው ብለው ስቀው ነበረ በረሱል ሰለላሁ ዐለይሂ ወሰለም ቁረይሾች ወኢዘ البحار سجرت يوم القيامة ላይ። ግን አሁን ሳይንቲስቶች ሲያዩ ባህር እኮ ሊቀጣጠል ይችላል አሉ። በምን? ባህር ማለት እኮ ውሃ ማለት ሃይድሮጅንና ኦክሲጅን ነው። ኦክሲጅን ይሄኛው ሃይድሮጅን ጋዝ ነው፣ ኦክሲጅን ደግሞ አቀጣጣይ ነው። ስለዚህ ሃይድሮጅንና ኦክሲጅን ሁለቱ ቢለዩ ሃይድሮጅን ለብቻ ኦክሲጅን ለብቻ ቢኖር ኃይለኛ ቃጠሎ ይፈጠራል። ግን ሁለቱን በአንድ ላይ compound ስለሆኑ አብረው ተያይዘው መኖር ችለዋል። ግን ሁለቱ የሚለያዩበት ሁኔታ ቢፈጠር ሃይድሮጅኑ ለብቻ ኦክሲጅኑ ለብቻ የሚሆንበት ሁኔታ ቢፈጠር ሁለቱ ኃይለኛ የሆነ ሊያዝ የማይችል ቃጠሎ ሊነሳ ይችላል፣ ከቁጥጥር ውጭ የሆነ። ምክንያቱም ሃይድሮጅን በጣም የመቀጣጠል ባህሪ ያለው፣ ያ ደግሞ የማቀጣጠል ባህሪ ያለው ኦክሲጅን ማለት ነው። ስለዚህ በጣም ሩቅ ነገር አይደለም ነው የሚሉት ማለት ነው። ሁለቱ ግን አይለያዩም። ግን የሚያለያያቸው አካል ከመጣ ሊቀጣጠሉ እንደሚችሉ ሩቅ እንዳልሆነ ያው ሳይንሱ እየመጣ ራሱ ይማርብናል እንጂ ከሳይንሱ ከቁርአን ተምሮ ይሄዳል እንጂ እኛ ሳይንሱ ጋር ለማገናኘት ከተገኘው ሳይንስ ጋር ለማዋሃድ የማድረግ የመጠምዘዝ ሁኔታ አይጠበቅብንም። ለማንኛውም በአሁን ሰዓት ይህንን ጣህው የሚለውን ብዙ ትርጉም ሰጥተው በተለያየ መልኩ እየተረጎሙት ይገኛሉ። ወልአርድ ግን መሬት ምንድናት ስንል መሬት እንደነገርኳችሁ የኛ መኖሪያችን ናት፣ ጊዜያዊ ማረፊያ መኖሪያችን ናት። አላህ Subhanahu Wa Ta'ala አደምን እዚህ ምድር ላይ ውረድ ብሎ ከሰማይ ነበርን አላህ Subhanahu Wa Ta'ala ጀነት ላይ አስቀምጧቸው ነበርና እንግዲህ ባጠፉት ጥፋት በወንጀላቸው ወደ መሬት ውረድ ተብለዋል። እቺ መሬት እንግዲህ ጊዜያዊ ማረፊያ ናት። ጊዜያዊ ማረፊያ ናት ማለት አንዘወትርባትም። ያው አደምም ለተወሰነ ጊዜ እንደ ቅጣት ነው ወደ ዱንያ ላይ የተወረወሩት ወደ መሬት። ከዛ በኋላ ግን በስራ ውጣ፣ ወደ ነበርክባት መመለስ ትችላለህ፣ ግን ስራ ነው። ስራ ስትሰራ ስትጠነክር ወደ ሰማይ መመለስ ትችላለህ ነው። ስለዚህ መሰላሉ ተዘርግቶልናል። መውጣት የቻለ ይችላል። ያው መሰላሉም ያው ውጡ ተብለናል። አዎ መውጣት የሚችሉ አሉ እስከ መጨረሻው ድረስ። አንዳንዶቹ መሀል ላይ የሚቀሩና የሚወድቁ አሉ። አንዳንዶቹ ደግሞ እዚሁ መሬት ላይ መውጣቱንም መሰላሉንም ሳያዩት ስገዱ ሲባሉ እዚቹ ተኝተው፣ ጹሙ ሲባሉ ጭራሽ መሰላሉን ሳያዩት እዚህ ምድር ላይ ይቀራሉ። ምድር ደግሞ መጨረሻዋ ምንድነው ሲባል ሐታ እንኳን አሁን አይደለም እንኳን የኛ በእኛ እድሜ አይደለም የራሷ እድሜ ሲታይ መጨረሻ ላይ ራሷ ትነሳለች እንዳለ ሙሉዋን ስትነሳ ምን ይቀራል አሉ? ታቹ እሳት ነው ያለው። ማለት ዱንያ ተነሳች ማለት የውመ ትበደሉ الأرض غير الأرض والسماوات፣ ያ ማለት ይቺ መሬት ገና ትጠቀለላለች። እንደምናየው ዱንያ ላይ ራሱ ሳይንቲስቶች በአሁኑ ሲያጠኑ ይሄ የምናየው በሰማይም ላይ እንደዚህ አየሩንና ምድሩን በሙሉ ብናየው ሁሉም ባዶ ነው፣ ክፍተት ነው አሉ። ይህ ክፍተት ቢሞላ አንድ ኳስ አታክልም እቺ ምድር ይላሉ። ማለት ክፍተቶቹ በሙሉ ቢስግስግ ቢደረጉ አንዳንዶች ኳስ ያክል ናት አሉ፣ አንዳንዶች እንቁላል ያክል ናት አሉ የምትሆነው፣ አንዳንዶች ደግሞ አይ ትንሽ ከፍ ትላለች በቃ ማካበድ እንዳይሆን ምናምን በሚል ዞሮ ዞሮ የተሞላችው በምንድን ነው? በባዶ ነገር ነው የተሞላችው። ራሷ ክፍተት በጣም አላት እና ራሷ ነገ ለጀነት ውስጥ ለሙእሚኖች ምግብ ሆና የምትቀርብ በጣም ትንሽ ሆና የምትቀርብ ነገር ናት። አልሙሂም ይቺ ምድር እኛን የተሸከመችን ለተወሰነ ጊዜ ነው። እስከ ቀብር ላይ የተወሰነ ጊዜ እንኖራለን በሷ ላይ። ከዛ በኋላ ግን መጨረሻው ላይ ግን ሲጅን የሚባል አለ። ወደ ላይ ሰማይ ይጠብቀናል፣ ወደ ታች ደግሞ ወደ ታች አዘቅት ደግሞ ሲጅን አለ። በሁለቱ መካከል እቺ መሬት ስትነሳ እኛ ባየር ላይ ነው የምንቀረው። ማን ላይ ነው የዛን ጊዜ? ወኢን ሚንኩም ኢላ ዋሪዱሃ ሲራጥ ላይ እንሆናለን። አይሻ ረዲየላሁ ዐንሃ ከረሱል ይዛ እንዳለችን የት እንሆናለን? የውመ ቱበደሉ አልአርዱ ገይረ አልአርዲ ወሰማዋት ሲባል ያኔማ ሲራጥ ላይ እንሆናለን አሉ ረሱል። ሲራጥ ላይ ነው የምንሆነው። ያ ማለት ምንድነው? በቃ ፊት ለፊታችን ጀነት አለ፣ ላይ ከላያችን ጀነት አለ፣ ከታች ሲጅን አለ፣ እሳት አለ ማለት ነው። ስለዚህ መሬት ላይ ይዘው የቀሩ ሰዎች መሬትን ሙጭኝ ብለው ዱንያ ላይ ብቻ የዱንያን ፍቅር ብቻ ይዘው የተቀመጡ ሰዎች እታች ይወድቃሉ፣ ወደ ታች ማለት ነው ይወረወራሉ። እነዛ ደግሞ ወደ ላይ ወደ ሰማይ ይመነጠቃሉ፣ ወደ ጀነት ማለት ነው። ስለዚህ ያን የሚሆነው ደግሞ ሲራጥ ላይ ነው። ስለዚህ ምንድነው ይሄ የሚያመለክተው? ይቺ መሬት አሁንም የኛ አይደለችም። ለተወሰነ ጊዜ ብንኖርባትም ትተናት እንሄዳለን። በኋላም ደግሞ እኔ ላይ ኖረሃልና የኔ ነበርክና ብላ አታስጠጋንም። እሷ ሸሽታ ትሄዳለች። እሷ ስሸሸን የምንይዘው የምንጨብጠው የለም፣ እሳት ላይ ነው የምንወድቀው ማለት ነው። ያ ማለት በጣም ከባድ የሆነ ነገር ነው። ሰማይ መሬት በምትቀየርበት ሰዓት ላይ ማለት ነው። አሁን ይሄ ይቺ መሬት ታዲያ የጊዜያዊ ማረፊያችን ሁላችንም እንግዲህ መሰላሉ ላይ ለመውጣት ጉዞ የጀመረ ሰው ያው ኢንሻአላህ ይደርሳል ከአላህ ጋር። አላህ Subhanahu Wa Ta'ala ወመን ያዕመል ሚስቃለ ዘረቲን ኸይረን የራ ነው። ኸይርን ትንሽም ቢሆን ትልቅም ትሁን ያያል። በሰራነው ስራ አላህ Subhanahu Wa Ta'ala የልፋታችንን ያክል እንደ ደረጃ ደረጃ ይሰጠናል። ግን ጉዞ ከባድ ነው። ወይ ወደ ታች ለመውደቅ ወይ ወደ ላይ ነው። ሌላ አማራጭ የለንም። ወደ ላይ ለመውጣት ደግሞ ልፋትና ጉልበት ያስፈልጋል። ያን አላህ Subhanahu Wa Ta'ala ሲምል ያለ ምክንያት አይደለም። ወልአርዲ ወማ ጠሐሃ። ከዛ በኋላ መጥቶ ወደ ጉዳዩ ወደ ዋናው ጉዳይ ሲመጣ በአሁን ሰዓት ወደ ገደለው እንደሚባለው ወደ ዋናው ጉዳይ ሲገባ ወነፍሲን እዚህ ነው ጉዳዩ ላይ ያለው። ወነፍሲን ወማ ሰዋሃ አላህ በነፍስ ማለ። ጉዳዩ አሁን ወደ መሐላው በታሰበው ጉዳይ ነው። ጉዳዩ ለነፍስ ላይ ነው። በነፍስም ማለና ጉዳዩን አሁን ይመጣልናል። ወልሙቅሰም ቢሂ ወይም የተማለለት ወይም ጀዋብ አልቀሰም ማን ነው? ጀዋብ አልቀሰም ይመጣል። አሁን እሱ ምንድነው? ወነፍሲን በነፍስ እምላለሁ አለ። ነፍስ ማን ናት? ነፍስ ማለት እቺ እኛ ውስጥ እኛ ያለንባት ሩሓችንና አካላችን በአንድ ላይ ቁርኝት ሲፈጥሩ ነፍስ ይሏታል። ነፍስ ማለት የአካልና የሩህ ቅንጅት ናቸው። ሁለቱ ሩህና አካል በአንድነት ነፍስ ይሆናሉ። ታዲያ ሩህ ከአካል ስትለይ ደግሞ ሞት ይባላል። ፊራቁ ሩህ ሚን አልጀሰድ ሞት ይሉታል። ከአካል ተለይታ ስትሄድ ሱብሃንአላህ፣ ያኔ ሁላችንም ፈጠን እናያለን ሩሃችን ከአካላችን ስትለይ ማለት ያኔ ልክ ዑስማን ብን መዝዑን ረዲየላሁ ዐንሁ ከሙሃጅሮች መጀመሪያ የሞተው መዲና ላይ እሱ ነበርና አይኑን ከፈት እንዳረገ ነበረ የሞተው። ረሱል ሰለላሁ ዐለይሂ ወሰለም አይኑን ሸፈን አረጉትና ሲሞት አይኑን ሸፈን አረጉትና እንደዚህ ከዛ በኋላ ምን ይላሉ ረሱል ሰለላሁ ዐለይሂ ወሰለም? ኢዛ ኸረጀት الروح ተበዐሃ البصر አሉ።
ሩህ ከአካል ስትወጣ አይን ይከተላታል። ያኔም ይፈጣል፣ በአይኑ ይከተላታል ማለት ነው። አይን ያያታል። ያ ሱብሃንአላህ። ለዛ ነው ብዙ ጊዜ ሰዎች የሚፈጡትና አልሙሂም እቺ ከአካላችን ሩህ ስትለይ ይሄ ፊራቁ ሩህ ሚነል ጀሰድ ሞት ይባላል። ወነፍሲም ብሎ ማለ አላህ እቺን ነፍስ ማለባት። ይቺ ነፍስ በጣም ወሳኝ ናት። በብዙ ነገሮች የተሞላች ናት። ብዙ ነገሮች በውስጧ ይዛለች። አላህ Subhanahu Wa Ta'ala በዚህ በነፍስ ውስጥ ምን አስቀምጧል? የዱንያን ፍቅር፣ የገንዘብን ፍቅር፣ የስሜትን፣ የጾታዊ ወንድም ሴትን የመውደድ፣ ሴትም ወንድን የመውደድ፣ ገንዘብን የመውደድ፣ እነዚህ ሁሉ በውስጧ ታጭቀው ተቀምጠዋል። አለበለዚያ እነዚህ ነገሮች ባይኖሩ እኮ ፈተና የሚባል ነገርም የለም ነበር። ሰውም እኮ ሰደቃ፣ የሰደቃ እኮ ዋናው value የሚታወቀው አላህ Subhanahu Wa Ta'ala የገንዘብን ፍቅር ውስጣችን ስላስቀመጠ ለዛ የምንከፍለው መስዋዕትነት ያው መሰላሉን ለመውጣት ማለት ነው፣ ወደ ሰማይ ወደ ጀነት ወደ አባታችን ወደ ነበረበት ወደ ጀነት ለመምጣት። ያው አገራችን ያቺ ስለሆነች መጀመሪያም ለኛ የተመረጠችልን ሀገር እሷ ናት እና እቺ ጊዜያዊ ሀገራችንን የምንሸጋገረው ያው እነዚህን ፈተናዎች ስናልፍ ነው። ታዲያ ሩህ እቺ ማናት ነፍስ በእነዚህ ነገሮች ሁሉ ተሞልታለች። አይናችንን ሰበር ማድረግ ለምንድን ነው ትልቅ value የተሰጠው? ለምንድን ነው ነቢዩላህ ዩሱፍ ላ ሲሉ አላህ Subhanahu Wa Ta'ala ደረጃቸውን ከፍ ያደረገው? ያችን የዓዚዙን ባለቤት ሚስት ወይም እቺ ቢልቂስ ማነው ዙለይኻ የሚሏታል፣ የተለያየ ስሞች ሰጥተዋታል። አልሙሂም ሐቂቃውን አላሁ አዕለም ብዙ ስሞች ተሰጥቷታል። ለማንኛውም በፈተነቻቸው ጊዜ በጠራቻቸው ጊዜ ላ ያሉት ይህን አላህ Subhanahu Wa Ta'ala ያስቀምጠልን መዓዘላህ ብለው እምቢ ሲሉ ትልቅ ቦታ የተሰጠው ይሄ ቃል ለምንድን ነው? ነፍስያችን በሴት ፍቅር ተሞልታለችና ስለዚህ ሴቶችም እንደዚህ በወንድ ፍቅር፣ ወንድም በሴት ፍቅር በመሳሰሉት ልባችን ውስጥ ያለ እቺ ነፍስ እንደዚህ አይነት ነገሮች ስለተቀመጡባት ፈተና ሆናለች። ግን አላህ Subhanahu Wa Ta'ala ታዲያ ሚዛን አድርጎላታል። ልክ ለሰማይ ለተራራም ሚዛን እንዳረገለን ሁሉ ለዚህም ሚዛን እንግዲህ ለሁሉም ነገር ሚዛን አድርገናል። ወልአርض ወضعها للميزان። ስለዚህ ወልአርض ወضعها للأنام في ምንድን ነው የሚለው ሚዛን الرحمن والشمس والقمر والنجم والشجر يسجدان والسماء رفعها ووضع الميزان። ስለዚህ ለሁሉም ሚዛን አድርጎለታል፣ መለኪያ አድርጎለታል። ለነፍስም እንደዚሁ አላህ Subhanahu Wa Ta'ala መለኪያ አድርጎላታል። ለዚህም ነው ወነፍሲን ብሎ ካለ በኋላ ወማ ሰዋሃ ሰዋሃ ነው አስተካክሏታል፣ ሚዛን አድርጎላታል፣ ሚዛን አድርጎላታል። ስለዚህ ተስዊያ አለ እዚህ ላይ። ያ ተስዊያን ማለበት አላህ Subhanahu Wa Ta'ala ሲምል እንግዲህ ወሰማኢ ቅድም እንዳልነው ወማ በናሃ በግንባታዋ እምላለሁ እንዳለው ወልአርዲ በመሬት እምላለሁ ወማ ደሃሃ በመዘርጋቷ እምላለሁ ወይም ደግሞ በዘረጋት ጌታ እምላለሁ። አሁንም ወነፍሲን በነፍስ ከማለ በኋላ ወማ ሰዋሃ ባስተካከላት ጌታ ነፍስን አላህ Subhanahu Wa Ta'ala ዝም ብሎ አልለቀቃትም፣ ሚዛን ሰጣታል። ሁለቱንም ነገር ፈአልሃመሃ አሳውቆ ነው። ፈአልሃመሃ ኢልሃም ሰጥቷታል። ኢልሃም የሚባለው ብዙ ጊዜ ለኸይር ነገር ነው። ግን ፈአልሃመሃ አላህ አሳወቀ፣ ፉጁረሃ ጥሜትን አሳወቀ። የጥሜቱ መንገድ ይሄ ነው ብሎ ነፍስን አሳውቋታል። አላህ እውቀት ሰጥቷታል። ወተቅዋሃ እንደዚሁም ደግሞ የአላህ Subhanahu Wa Ta'ala ፍራቻ ወይም የመጠንቀቂያውን መንገድ የመዳኛውን መንገድ አሳይቷታል። ሁለቱንም መንገድ አስተካክሎ ሰጥቷታል። ነፍስን ማለት ነው። በሱ ማለ። በዚህ ከማለ በኋላ ምን አለ? ፈአልሃመሃ ፉጁረሃ ወተቅዋሃ ጥመቱን መጀመሪያ ጥመትን ያስቀደመው ጥመትን አሳወቀ። በእርግጥ ኸይር ነበር የሚቀድመው አይደል? እዚህ ላይ ጥመትን ለምንድን ነው መጀመሪያ አተኽሊያ ይላሉ ቀብለ ተህሊያ። አንድ ሰው ተኽሊያ ማለት ማጥራት፣ ራስን ማጥራት ከየት ይቀድማል? ከራስን ከማሳመር ደረጃ ከፍ ከማሰጠት ይበልጣል። ለምሳሌ አንድ ሰው ወንጀሉን ከወንጀሉ መጽዳት ቅድሚያ ይሰጠዋል ወደ ኸይር ነገር ኸይር ስራ ላይ ከመሰማራቱ በፊት። ልቡን አጽድቶ ቆሻሻውን አጽድቶ ነው ኸይር መስራት ያለበት። ስለዚህ በእርግጥ በኸይር ነገርም ትጸዳለች ቆሻሻ። ወአትቢዕ ሰይአተ አልሐሰነተ ተምሑሃ፣ መጥፎን ነገር ስንሰራ ያው ዞሮ ዞሮ ግን ይሄ ተኽሊያ ይባላል። ዞሮ ዞሮ በኸይር ነገርም ቢሆን አንዱ የማጽጃ መንገድ ነው። ቆሻሻ ማጽዳት የግድ ይላል። ሰዋእን ቢተኽሊያ ሰዋእን ቢተርኪ ዝኑብ ሊሆን ይችላል፣ ቢተሕሊያም ሊሆን ይችላል፣ ወንጀልን በመተውም ሊሆን ይችላል የምትጸዳው። ከዛ ደግሞ ሌላ ኸይር ስራዎችን እየሰራ ነው። ዞሮ ዞሮ ግን ያ ኸይር ስራው ወደ ማጽጃ ነው የሚሆነው፣ ለማጽዳት ነው የሚያገለግለው። ለምን ኸይር መጥፎ ስራ ሰርቶ ወደ ኸይር ስራ ሲመጣ ያቺ ነገር ማበሻ ሆና ታገለግለዋለች። በእርግጥ ያ ማለት ግን አሁንም የማጽዳቱ ስራ ቅድሚያ ነው ማለት ነው። ያም ወደዚህ ከተሳበ የሰራነውም ኸይር ለማጽዳት ካገለገለ ማጽዳቱ ይቀድማል ነው። አላህ Subhanahu Wa Ta'ala ፈአልሃመሃ ፉጁረሃ አሳወቃት። ምንን? ጥሜቱን አሳወቀ። የጥሜቱን መንገድ በውስጥ ጣለባት። ኢልሃም ይባላል። ፈአለመሃ አሳወቃት ሳይሆን ያለው ኢልሃም ነው ያለው። እዚህ ላይ ኢልሃም ተቀምጦ የሚቀር ነገር ነው። እውቀት የሚረሳም ሊሆን ይችላል። ስለዚህ የሰው ልጅ ብዙ ጊዜ ኸይርን ነገር የማወቅ ነገር አለ። ለዚህም ነው አንዳንዶች ከሙፈሲሮች እንደነ የሙዕተዚላ ሙፈሲር አንድ ማን ነበር፣ አቡበክር ስሙ አልመጣልኝም ጠፋኝ። የሆነ ሙፈሲር ሙዕተዚላ ነው። ፈአልዘመሃ ብሎ እሱ ነበር የፈሰረው። ፈአልዘመሃ ብሎ ነው የፈሰረው። አልዘመሃ ማለት ግዴታ አረገባት። ያኒ እዚህ ላይ ምንድነው እነሱ ኸይር ሸርን እኛ ነቢያቶች ባይላኩም ኸይር ሸር እናውቃለን የሚል አቋም አላቸው። የራሳቸው የሙዕተዚላዎች አቋም አለና ስለዚህ ሰው ልጅ ጅብልየን በተፈጥሮ ኸይር ሸርን ያውቃል ነው፣ ይቀጣል፣ ይያዝበታል ነው የሚሉት ነቢያቶች እንኳን ባይላኩ። ያንን ተሕሲኑል አቅሊ ምናምን የሚባል የራሳቸው መዝሀብ አለ። ያንን ለማጠናከር አልዘመሃ ብሎ ነው የፈሰረው። ዞሮ ዞሮ ምንድነው ፈአልሃመሃ አሳወቀ፣ መጥፎንም ጥሩንም አሳወቀ። ከዚህ በኋላ ከሷ ምን ይጠበቃል? አሁን እንግዲህ ሚዛኗን በሷ ላይ አስቀመጠ፣ ነፍስን አስቀመጠና የሚያስፈልገውን ነገር አሟልቶ ላካት ዱንያ ላይ። እዚህ ላይ አሁን የተማለበት ዋናው ጉዳይ ይሄ ነው። ቀድ አፍለሐ በእርግጥ ዳነ፣ በእርግጥ የተሳካለት የፍላጎቱ ሆነ። መሬት ወርዶ የነበረው ወደ ሰማይ መውጫው ቀረ፣ ዳነ፣ ወደ ጀነት ሊገባ። ያ ማን ነው? መን ዘካሃ ምን ያረጋት ነው? ነፍሱን ያጸዳት። ሱብሃንአላህ። ያጸዳት ማለት ምንድን ነው? ተዝኪያ ማለት ምንድን ነው? ተዝኪያ ማለት አንድ አላህ Subhanahu Wa Ta'ala ለእያንዳንዱ ነገሮች ማጣሪያ ፊት ለፊት አስቀምጦልናል። ሙሲባ ፊት ለፊት ያመጣል። ሙሲባ ምንድነው? አንዱ ማጽጃ መንገድ ነው። በላ ሲመጣ አንዱ ማጽጃ መንገድ ነው። ኢስቲግፋር አንዱ ማጽጃ መንገድ ነው። ነፍሳችንን በብዙ መንገዶች የምናጸዳባቸውን መንገዶች አመጣ አሳየን አላህ Subhanahu Wa Ta'ala። ያ አላህ Subhanahu Wa Ta'ala ነፍሱን ያጠራለት በእርግጥ ዳነ። በሌላ ተፍሲር ደግሞ ያ ራሱን ያጸዳት ተዝኪያ ያረገ፣ ተዝኪያ እዚህ ላይ በዛ ላይ ያሞካሸ ማለት አይደለም። ያሞካሸ ወይም ከፍ ከፍ ያረጋት ሲባል ለሰው ፊት ያንን ወላሁ ይዘኪ መን የሻ ነው፣ አላህ ነው እንጂ የሚዘካው ከፍ የሚያደርገው። ሰዎች ራሳቸውን ተዝኪያ ማድረግ አይፈቀድላቸውም። ወላ ቱዘኩ አንፉሰኩም ብሏል አላህ Subhanahu Wa Ta'ala። ራሳችሁን ከፍ ከፍ አታድርጉ።
ሁወ አዕለሙ ቢመን ይተቃ፣ እሱ ማን ትክክለኛ ተቅይና አላህን የሚፈራ የቱ እንደሆነ እሱ ስለሚያውቅ ራሳችሁን አትካቡ ብሏል። እዚህ ላይ ተዝኪያ የተፈለገው ያኛው ተዝኪያ የመካቡ ብቻ ሳይሆን ራሱን ያጸዳ በእርግጥ ዳነ፣ ወይም አላህ Subhanahu Wa Ta'ala ያጸዳለት ዳነ። ቀድ አፍለሐ መን ተዘካ እንዳለው ወዘከረ እስመ ረቢሂ ፈሰላ። እነዛ እንግዲህ አላህ Subhanahu Wa Ta'ala የሚያወሱት ኢስቲግፋር የሚያደርጉት እነዛ ወደ አላህ ተስቢህ የሚያደርጉት እነዚህ ሁሉ ጸዱ እና ወደየት ነው ታዲያ ጽዳታቸው የሚወስዳቸው? ወደ ጀነት። ከዛ በኋላ አያይዞ ምን አለ? እንመጣለን ዙር መጨረሻ ላይ ይሄ ቀድ አፍለሐ መን ዘካሃ ሰፊ አርስት ስለሆነ ሌሎቹን የቁርአን አያቶች አይተን ወደሱ ብንመለስ ይሻላል። መጨረሻም ላይ ወደሱ እንመጣለን። ወቀድ ኻበ እንደዚሁም ደግሞ ከሰረ። ማን ነው የከሰረው? ያ መን ደሳሃ። ደሳሃ ማለት የደባበቃት። መን አኽመለሃ አሉ አንዳንዶቹ ደግሞ ያስተኛት። ያስተኛት ማለት ምንድን ነው? ነፍሱን አላህ ይህን ሁሉ ነገር አሟልቶ ሰጥቶት ነብዩ ሁሉ ልኮለት የሚያስፈልጉትን ነገር ወሀደይናሁ ነጅደይን ብሎ ትክክል ሁለቱም መንገዶች መራ ነው እንዳለ እነዚህን ሁሉ ነገሮች አስተካክሎለት አይ ብሎ no እኔ ሰላት ስገድ ነው አልሰግድም፣ ለምን በቃ እኔ ደክሞኛል፣ ጹም ኧረ ከባድ ነው ሁሉ ነገር ሲባል no no እያለ በዚህ አይነት መልኩ ሀያቱን ያሳለፈው ሰው ከሰረ፣ ራሱን አዋረደ፣ ዝቅ አለ። በሌላው ደሳህ የሚለውን ሲተረጉሙ የደበቃት ሲባል ሁልጊዜ ራሱን ኸይረኞች ጋር ያሰልፋል፣ ከሷሊሆች ጋር ይውልና ሷሊህ መስሎ ይኖራል። በሌላው ደግሞ ህይወቱ መጥፎ ስራዎችን ይሰራል። ያም አንዱ ነው። በእርግጥ ይሄም ብለውም የፈሰሩ አሉ፣ ሩቅ ቢሆንም ግን በሌላ ሐዲሶች የሚደግፉት የእነዚህ አይነት ሰዎች ያው ከከሳሪ መሆናቸው የታወቀና በዚህ አይነት መልኩ ሰዎች ጋር ሷሊሆች ጋር ጥሩ መስለው ኑረው ሐቂቃቸው ግን እነሱ ሌላ ነው። ሷሊህ መባልን ነው የሚፈልጉት እንጂ ሷሊህ መሆንን አይደለም። ወይም ደግሞ ከሷሊሆች ተጠግተው የእነሱን ትምህርት ለመውሰድ ሳይሆን ከሷሊሆች ጋር ናቸው እነዚህ ሷሊሆች ብቻ ነው የሚባል ነው ትልቁ ዓላማቸው ነው። እንደዛ አይነቶቹ ለሊላህ አይደለም ሲሰጡም ሲያስተምሩም ለሊላህ አይደለም። እንደዚሁም ደግሞ ሁሉም ነገር ዓላማቸውና ፕሮግራማቸው ሰፊ አድርገው ፕሮግራማቸው ለዚህ ለዱንያ ጥለዋት ለሚሄዱት እነዛ ነገ ማንነታቸውን ዞሮ ለማያውቋቸው ሰዎች ቦታ ለአካባቢያቸው ሰው ሊሆን ይችላል፣ ወይም ለተወሰኑ በዙሪያቸው ላሉ ሰዎች ይሆናል። የነዛን ሰዎች ቦታ እንዲሰጧቸው ከመፈለግ ብቻ አኳያ ይሆናል። እነዛ ሰዎች ራሳቸውን የከሰሩና ያዋረዱ ናቸው። ወቀድ ኻበ መን ደሳሃ ያላቸው እነዛ የተዋረዱ ናቸው። ራሳቸውን ልቦናቸውን የሸፈኑም ተብሏል። መን ደሳሃ የሸፈኑ ማለት በወንጀል እንዲተበተብ አድርገውት ከላይ እንዳለ ልቦናቸው በሙሉ የተሸፈነው በምንድን ነው? በወንጀል ነው። በዚህ መልኩ ራሳቸውን ያዋረዱትን ሰዎች አላህ ደግሞ ያዋርዳቸዋል። ሱብሃንአላህ፣ ወንጀል የሚባለው ነገር እስከ ሞት ድረስ ተከትሎት ይሄዳል። ሰውየው እስካልተወበተ ድረስ አንድ ሀብታም ነው የተባለ ሰው አንድ ወንጀል ከሰራ ምንም ሀብቱ አይሸፍንለትም ያን ወንጀሉ ምንም። ሱብሃንአላህ ይዋረዳል። ደግሞ ሲሰራውም ደብቆ ነው። መጥፎ ስራን እኮ ሲሰራ ሰው መንደሳህ የሚለው ያው ድብቅብቆሽ ጨዋታ ነው። ሁሌ መጥፎ የሚሰራ ሰው ረሱል ሰለላሁ ዐለይሂ ወሰለም ሲጠየቁ ጥሩ ነገር ምንድነው አልቢር ምንድነው ተብሎ ሲጠየቁ አልቢሩ ሑስኑል ኹሉቅ አሉ። ቢር ማለት ሑስኑል ኹሉቅ ነው አሉ። ይሄ ተዝኪያ የተባለው ማለት ነው። ኢስም ደግሞ ምንድነው? ኢስም ማለት ደግሞ መጥፎ ነገር ማለት ምንድነው ሲሉ ما حك في نفسك፣ በነፍስ ላይ የተመላለሰ ነገር ነው። ወከሪህተ አን የጠሊዐ ዐለይሂ الناس ሰዎች ያንን ነገር እንዲያዩብህ አትፈልግም። ያ ተደብቀህ ነው የምትሰራው። ሰውየው መጥፎ ቦታ ላይ አንድ ሰው ያልጠበቀውን ሰው አንድ ሰው ቢያየው፣ ለምሳሌ አንድ ወይ ዱርይነቱ የታወቀ ሰው ያገኘዋል። አንድ ያልተጠበቀን ሰው የሆነ ቦታ እንዴ እዚህ ቦታ እርሶም ይመጣሉ እንዴ ብሎ አብሮት እንግዲህ ያው መጠጥም ከሆነ አብሮት ይጠጣል። ያኔ ሌሊቱን በሙሉ ያን ሰውዬ ሲጋብዝና ከዛም በኋላ ያን ሰውዬ ሲንከባከብ ይኖራል። ለምን? ሚስጥሩ እንዲደብቅለት ዘላለም ውርደቱን ያ የተከናነበውን ውርደት እንዲደብቅለትና እንዲሸፍንለት እሱን ለሱ ሲያጎበጉብ ይኖራል ማለት ነው። ሀብታምም ቢሆን ተንኮል ወይም ሸር ነገር ያወርደዋል። አላህ Subhanahu Wa Ta'ala በእያንዳንዱ ወንጀላችን በወንጀላችን ልክ ያወርደናል፣ ያቃልለናል ካልተመለስን በስተቀር ማለት ነው። እና ስለዚህ አሁን እዚህ ላይ ተዝኪያ ስንል ተዝኪየተ ነፍስ ማለት ነፍስን ማጽዳት ሲባል ብዙ ጊዜ በዚህ ነገር ላይ የሚታወቁ ቡድኖች አሉ። ሰዎች ተዝኪያ ሲባል ወይም ራስን ማጽዳት ሲባል ነፍስን ወደ ማጽዳት በኹሉቅ ወይም ሑስነል ኹሉቅ ነው። ብዙ ጊዜ መቼም ኢማም ኢብኑል ቀይም እንዳሉት الدين كله في حسن الخلق፣ ዲን ሙሉ ለሙሉ ሑስነል ኹሉቅ ላይ ነው ያለው። ያው ለምን ሑስነል ኹሉቅ ከአላህ ጋር የሚኖረን ባህሪ፣ ከሰዎች ጋር የሚኖረን ባህሪ፣ ከፍጥረታት ጋር ከእንስሳቶች ጋር የሚኖረን ባህሪ፣ ጠቅላላ ከሁሉም ነገሮች ጋር የሚኖረን ባህሪ ስለሚይዝ ሑስነል ኹሉቅ ነው ዲን የሚባለው ነገር። ስለዚህ በዚህ ተዝኪየተ ነፍስ የሚታወቁ ቡድኖች አሉ። ሁልጊዜ ተዝኪየተ ነፍስ ሲነሳ ሰዎች እነሱን ይጠቅሷቸዋል። እነዛ ማን ናቸው? እስኪ የሚነግረኝ ማን ናቸው? የትኛው ቡድን ነው በተዝኪየተ ነፍስ ብዙ ጊዜ የሚደነቀውና የሚወሳው? የሚያውቅ አለ?
ሱፊያ።
አዎ ሱፊያ ነው አይደል? ብዙ ጊዜ ተዝኪየተ ነፍስ ሲባል ሰዎች ተዝኪየተ ነፍስ ሲባል ሱፊዮች ጋር ነው። ወደ አቂዳ ሲመጣ ሰለፊ ጋር ይላል። ሰለፊያ ወይም እንደዚህ። ግን ይገርማችኋል ተዝኪየተ ነፍስን ያስተማሩና በተዝኪየተ ነፍስ ላይ ብዙ ኪታብ የጻፉት ሰለፎች ናቸው። ሰለፎች ሁም አወሉ الناس في تزكية النفوس የቀደሙትም ሰለፎች ሪድዋኑላሂ ዐለይሂም ሰሐበተል ኪራም ታቢዒዮች፣ ከዛም በኋላ ያሉት እነዚህ ሰለፎች ማለት ቀደምቶቹ ማለት ነው። የነሱ መንገድ ብዙ በተዝኪያ ላይና ልፋታቸው ሀያታቸው በሙሉ በዛ የተመሰረተ ነበር። እንዳውም አንዱ ትልቅ ኢማም ከሚባሉት ለዓለሁ ኢማሙ አልአጁሪ ይሁኑ ኢማሙ አልበጋዊ ከሁለቱ አንዱ ናቸው፣ አላሁ አዕለም። ግን ምን ይላሉ? ተዝኪየተ ንፉስ ሰለፎች ቅድሚያ የሚሰጡት የመጀመሪያ ጉዳይ ነው። ካኑ የተናሰሑን ወየተዋሰውን ይላሉ። ይመካከሩ ነበረ፣ አደራ ይባባሉ ነበር። ፊ ኢሕያኢ ሌይል ሌሊትን ሐይ በማድረግ በመስገድ ላይ፣ ወየተዋሰውነ ፊ ሲለት አልአርሓም ዝምድናን በመጠያየቅ ላይ፣ ወየተዋሰውነ ፊ ከጊባ ላይ በመራቅ በብዙ ነገሮች ላይ አደራ ይባባሉ ነበረ። ሀያታቸው በሙሉ ከዱንያ የራቁ ነበሩ። ኢማሙ አሕመድን እንደ ምሳሌ መውሰድ እንችላለን። እነሱም ከሶስቱ ቀርኖች ውስጥ ከሚገቡት አንዱ ናቸው። ኢማሙ አሕመድ አሉበት። ታዲያ እሳቸውም ብናይ ዙህዳቸው እንዴት ነበር? በእሳቸው ብቻ እኮ በዙህዳቸው ኪታብ ተጽፏል። ስለዚህ ፊ ዙህድ ኢማም አሕመድ ማለት ነው። እና አብዱላህ ኢብኑ ሙባረክ ናቸው እኮ ስለ ዙህድ ያስተማሩት እነዚህ ሰለፎቻችን። ስለዚህ በቀላሉ ሰዎች ያንን ስልጣን አንስተው ለሱፊዮች ብለው هؤلاء الصوفية هم الذي تزكية النفوس ብለው ሰለፎች አኢማዎች የነበሩትን የነሱን ስራ ግን ተዝኪየተ ነፍስ በእርግጥ አሁን በአንዳንድ ወጣቶች ላይ በሚስተዋለው ይህ ሁሉቅ አለመኖርና አንዳንድ አደብ አለመኖር አስተምሮታቸው ላይ ደረቅ የሆነና ጃፍ የሆኑ ነገሮች መኖር ሰለፊያን የዛ አስመስሎታል። ሰለፎች ግን እንደዚህ አልነበሩም፣ አይወክሉም። እንደዛ አይነት ሰዎች አይታችሁ ከሆነ ሰለፎችን አይወክሉም። እንደዚህ ደረቆችና የሚጮሁ የሚሳደቡ አኢማዎችን ብለው አንዳንድ መሻይኾችን የሆነ አይደለም። እንደዚህ አይነቶችን ሰለፎችን አይወክሉም። ይሄ የሰለፎችን ሁሉቅ አልነበረም። ያስተምራሉ፣ አዎ። ከቢድዓ የራቁ ነበሩ፣ አዎ። አቂዳ ላይ አዎ ጠንካሮች ናቸው፣ ነዓም። ብዙ ነገሮች ግን በዛው ልክ ተዝኪያ ነፍሳቸውን በጣም ተዝኪያ ያደርጉ ነበር፣ ራሳቸውን ያጠሯት ነበረ ማለት ነው። ስለዚህ መለየት ማወቅ አለብን ለማን እንደሚሰጥ ማለት። ተዝኪያ እንትን ሱፊያ ላይ ያደርጉታል ብዙዎች አሁን ሙዓሲሮች፣ አሁን የመጡ ሰዎች በአሁኖቹ እያዩ ማለት ነው። ልክ ሰለፎችን ቀላል ብለው በአሁኑ በአንዳንድ ወጣቶች ይመስሏቸዋል። እና ሰለፎች ከዚህ የጠሩ ነበሩ። ስለዚህ በእነዚህ ወጣቶችም አይመሰሉም፣ በአንዳንድ ወጣቶች ነው፣ አንዳንድ ናቸው እንጂ ብዙዎች ሷሊሖችና የሚያስተምሩ ኡመቱን ላይ ጁህድ የሚያደርጉ ብዙ አቢዶች አሉን አልሐምዱሊላህ። በአሁኑ ዘመንም ግን በአንዳንድ ወጣ ባሉ ሰዎች ነው መለኪያ ተደርገው ሰለፊያ ወይም ሰለፎቻችንን የቀደምት ዑለማዎችን ሰለፎችን እንትን የሚሏቸው ማለት ነው። አልሙሂም የተዝኪያ ታዲያ የነሱ መለያ ነበረች የሰለፎቻችን ማለት ነው። ተዝኪየተ ንፉስ ነፍሳቸውን ያጠሩ ነበር ማለት ነው። ከካፊሮችም የምትለየን በካፊርና በሙስሊሞች መካከል ያለው ልዩነት ምንድነው ብትሉ ነፍስን መቆጣጠር መቻል። የነሱ ትልቃቸው ዓላማ ምንድነው ቢባል ነፍሳቸውን ተርፊህ ማድረግ፣ ማስደሰት። ነፍስን ማስደሰት ማለት እነሱ ነፍስ የተፈለገችው ስሜቷን እንደፈለጉ የሚያስፈልጋትን ነገር ሁሉ ለሷ ማሟላት ነው። ሙስሊሞች ደግሞ ነፍሳቸውን መቆጣጠር መቻል፣ እሷን አለማስደሰት አይደለም፣ ግን እሷን ልኳን ያሳዩዋታል። በአላህ ከመጣ አላስደስትሽም፣ በዚህ ጉዳይ ከመጣ ተጣይኝ ይሏታል ነፍሳቸው። ኢነ ነፍሰ ለአማረቱን ቢሱ መጥፎ ስለሆነ የምታዘው ካፊሩ ያንን ነገር እየተከተለ ያስደስታታል። ያስደሰተ ይመስለዋል እንጂ ደግሞ እኮ አያስደስታትም። መጨረሻ ተጨናንቆ ራሱን ሁሉ ሊያጠፋ ይችላል። ለምን ነፍስ ትጠግብና ከልክ ስታልፍ ሊቆጣጠራት አይችልም። ስለዚህ አትጠግብም እሷም። እና ሙስሊም ደግሞ የሚለየው ምንድነው? ፊ ተዝኪየቲ ነፍስ ነው። ነፍሱን ያጠራል፣ ይቆጣጠራታል። ያላትን ስሜት እንደፈለገ ገደብ ያደርግላታል። እንደፈለገ ተከትሎ ሂጂ በዚህ ሩጪ እሺ፣ በዛ ልሩጥ እሺ አይላትም። ነው ይሄ ነው የሙስሊም መለያው። ነፍሱን ከተከተለና ልክ ከመስጊድ የበለጠ ሩጫ ደስ የሚለው ነገር ልቡ ላይ ለምሳሌ ያው ሁላችንም መዝናናት የተለያዩ ቦታዎች መሄድ ደስ ይለናል። እዚህ አዛን እያለ እዛ መሄድ ግን አናደርገው። ለምን? ሙስሊም የሆነ ሰው ነፍሱን ያጠራል። አለበለዚያ ነፍሱን እያጠራ አይደለም ማለት ነው። ተዝኪየተ ነፍስ ገና ይቀረዋል። ይቺ ደግሞ የከሰረና ሜዳ ላይ የሚቀረው እዚህ መሬት ላይ የሚቀረው ወይም ከመሬት በታች ደረካት ቅድም እንዳወራ ነው ወደ ታች ደረካት ይባላል። ደረካት ማለት የመውረጃ ወደ ታች የመጣያ የመወርወሪያው መንገድ ያ ደረካት ወደ ላይ ደረጃ ይባላል። ወደ ሰማይ የሚወጣው ደረጃ እየወጣ ነው። ወደዛ ደግሞ ወደ ሲጅን የሚሆነው ደግሞ ሁቡጥ ልክ አላህ Subhanahu Wa Ta'ala በአንድ ወንጀል አላህ አደምን ወደ መሬት እንደወረወረው እኛን ደግሞ ከመሬት በታች አስፈለ ሳፊሊን የሚባል ልክ መላእክት ልክ ሙናፊቆች የሚወረወሩበት የመጨረሻው ደረጃ አለ። ወደዛ እየተወረወረ የሚሄድ አለ ማለት ነው። ነፍሱን ካላጠራ ማለት ነው። ስለዚህ ማጥራትና አለማጥራት ዋና ወሳኝ ነገር ስለሆነ አላህ ስድስት በዚህ ሁሉ በ11 መሐላዎች የማለው ወሸምሲ ወዱሃሃ ወልቀመሪ ኢዛ ተላሃ ቁጠሩት 11 ነው። ወሸምሲ አንድ መሐላ ነው። ወዱሃሃ አንድ መሐላ ነው። ወልቀመሪ ኢዛ ተላሃ አንድ መሐላ፣ ወነሃሪ ኢዛ ጀላሃ አንድ መሐላ፣ ወለይሊ ኢዛ የግሻሃ ወሰማኢ አንድ መሐላ ነው። ወማ በናሃ ግን ይሄ ለብቻው አንድ መሐላ ነው። እንደዚሁም ወልአርዲ አንድ መሐላ ነው። ወማ ጠሃሃ ሌላ ጉዳይ ስለሆነ እሱ ሌላ መሐላ ነው። ወነፍሲን አንድ መሐላ ነው። ወማ ሰዋሃ አንድ መሐላ፣ 11 መሐላ ናቸው። በእነዚህ በ11 መሐላዎች የማለው ጉዳዩ የኛን ሁኔታ የሚወስን ጉዳይ ነው፣ ወሳኝ ጉዳይ ነው። ሰዎች ብዙ አይነቶች ናችሁ። እንደ ፀሐይ የምታበሩ፣ እንደ ጨረቃ አላችሁ፣ እንደ ሌሊት የጨለመባችሁ አላችሁ፣ እንደዚሁም ደግሞ እንደ ነሃር ደግሞ ግልጽ ያለ ይሄ ሁሉ ነገር ግልጽ ባለ መመሪያ መጥቶላችኋል። ግልጽ ግልጽ ያሉ ነገሮች መጥተውላችኋል። ጨለማውም ተገልጾላችኋል፣ ብርሃኑም ታይቷችኋል። ይሄ ሁሉ ተደርጎላችሁ በልቦናችሁ ውስጥ ደግሞ ሁሉን ነገር አሳውቀን ልከናችኋል። እዚህም ደግሞ አልተውናችሁም፣ ነብይ አድርገን ልከንላችኋል። ከዚህ በኋላ መጥመምና መስተካከል የናንተ ድርሻ ነው እያለ አላህ Subhanahu Wa Ta'ala እድላቸውን ፊት ለፊት አቀረበልን። ስለዚህ ያላዳናት ወዴት እየሄደ ነው? ተዝኪያ ያላረገው ማለት ነው። ለምሳሌ ብሎ አላህ ነገረን። ምን ብሎ ነገረን? ቀጥሎ ያለው እሱን ነው። ሰዓት ካለን እንዴት ነው እንቀጥል? ሰዓት ካለን እንቀጥላለን። ሰዓት ካለን ከዘበ ሰሙድ ቢጠግዋሃ ኢዝ انبعث አሽቃሃ ፈቃለ ለሁም ረሱሉላሂ ናቀተላሂ ወሱቅያሃ። ይሄ ምሳሌ አላህ Subhanahu Wa Ta'ala ለጠመሙትና ነፍሶቻቸውን ተከትለው መመሪያ መጥቶላቸው እምቢ ብለው የደረሰባቸውን ዕጣ ፋንታ ነገረን። እነዛ ነፍሶቻቸውን ተዝኪያ ማድረግ ያቃታቸው ሰዎች፣ ራሳቸውን ያዋረዱ ያረከሱ ሰዎች ዱንያም ላይ እንዴት እንደረከሱና እዛም ደግሞ የሚጠብቃቸውን ቅጣት ውርደትና ዝቅጠት አስፈለ ሳፊሊን መውረድ ወደ ሰማይ ወደ ጀነት መውጣትን የሚከለከሉበት እርምጃ የተወሰደባቸው እነዚህ የሰሙድ ህዝቦች አሉ። የነዛን እንደ ምሳሌ አድርጎ አላህ Subhanahu Wa Ta'ala ጠቅሶልናል። እነሱ ጋር በተያያዘ ያለውን አላውቅም። ሰዓቱ ካለን እንቀጥላለን። ምልክት ስጡኝ ወይም አናግሩኝና ካለን እንቀጥላለን። አለበለዚያ በዚሁ ላይ እናቆመዋለን ኢንሻአላህ።
ኢንሻአላህ አንድ ሰዓት ሆኗል። እንግዲህ ሰዓታችንን ጨርሰናል። ያው ሰዓት ካላችሁ ብትቀጥሉ ጥሩ ነው። ኢንሻአላህ አላሁ አዕለም።
ጀማዓው ነው በቃ ወይም ኢንሻአላህ ያው ጀማዓውንም እንዳይጨናነቅ ይሄ ይመስለኛል 10 ደቂቃ 15 20 ደቂቃ ይፈጃል። ስለዚህ ይቅር ኢንሻአላህ 20 ደቂቃ ይፈጃል። ይሄንና በሚቀጥለው የዚህን ተከታይ ያለውን ሱረቱል በለድን አያይዘን እናያለን ኢንሻአላህ። አጭር ስለሆነ 20 ደቂቃ ቢወስድብን ነው ኢንሻአላህ። ሱረቱል በለድ ጋር አያይዘን እንትን እንላለን። በዛውም አንዳንድ ያልጠቀስኳቸው ነገሮች አሉ በዚህ ሱረቱል ሸምስ ላይ ማለት ያላቸውን ትስስር ከሱረቱል ለይል ጋር ብዙ ትስስር አለው። እንደዚሁም ከሱረቱል በለድ አሁን ከሚመጣው ጋር ያለው ትስስር አለ ኢንሻአላህ። ሙናሰባት الصور እነዚህ የሱራዎችን ሙናሰባ እነዚህ ተከታትለው የሚመጡ ሱራዎችን ሙናሰባ ግንኙነት አላቸው፣ ተዛምዶ አላቸው። ያላቸውን ተዛምዶም ኢንሻአላህ እናያለን። ለዛሬ በዚህ ላይ ይብቃን። እንግዲህ አላህ በሰማነው የምንሰራ ያድርገን።
አሚን።
ይህ ዛሬ የተማርነው ትምህርት ያው ብዙ አስተምሮት አለው ብንረዳው ነፍሶቻችንን ነው። በጣም አለበለዚያ እምቢ ያልን እንደሆነ ያለው ቅጣት እንደሚከተለን አላህ ነግሮናል። በላ ሁልጊዜ ይመጣል። ሁልጊዜ በላ ሲመጣ ምናልባት ወይ በሽርክ ላይሆን ይችላል የሚመጣው፣ ወይ ሰውየው ካፊር ስለሆነ ወይም ሰው ሙስሊም ስለሆነ ብቻ ላይሆን ይችላል። አንዳንድ ጊዜ በላ ሲመጣ ሰዎች ነብዮቻቸውን አንታዘዝም ሲሉ አላህ ሲያጠፋቸው ሳሊሕን ወይ ሳሊሕ ህዝቦችን ቀውም ሰሙድን ሲያጠፋ እንደዚህ ዝም ብሎ አላጠፋቸው። መቼ ነው? በኩፍራቸው አይደለም ያጠፋቸው። መጀመሪያ ላይ ድንበር ሲያልፉ ነው። የነብያቸውን ትእዛዝ ሲጥሱና ያልሆነ ነገር ያልተገባ ነገር ሲፈጽሙ፣ ልክ ሉጦችም እንደዛ ግብረ ሰዶማውያን እንደዛ ሲፈጽሙ እንደዛ አይነት ነገሮች ያው ወጣ ሲሉና እምቢ ሲሉ አላህ Subhanahu Wa Ta'ala ቅጣትን ይልካል። እኛም ድንበር ስናልፍ ሁልጊዜ በላ ይመጣብናልና አላህ ይህን በላ እንዲያመጣ እንዲያነሳብን እንዲያነሳልን ያለንበት በላ ያው በወንጀላችን የመጣ ነው። አሁን ከዘበ ሰሙዱ ቢጠግዋሃ ይሄን ነበር የሚያስተምረው። በድንበር በማለፋችን ምክንያት የሚመጣ በላ ይመጣል። ጭራሽ ዘል ሁሉንም ነው ያጠፋቸው፣ እኛንም ሁላችንም ሊያጠፋን ይችላል አላህ Subhanahu Wa Ta'ala በወንጀላችንና። ስለዚህ ዞረን ራሳችንን አይተን መመለስ የግድ ይለናል፣ ያለንበትን ሁኔታ አይተን ማለት ነው። አላህ Subhanahu Wa Ta'ala ያግዘን። አላህ Subhanahu Wa Ta'ala ካለንበት በላይ ያውጣን፣ እኛንም ከሚማሩት ያድርገን። ሁልጊዜ አንድ አይነት ሁኔታ ነው ያለንና አላህ Subhanahu Wa Ta'ala ከዚህ ሁኔታ ያውጣን። ሁልጊዜ ሰዎች በጥመት ላይ ወይም ባሉበት ሁኔታ ላይ መቀጠል ሁልጊዜ አንድ አይነት መሆን በላ የማያስተምረው ሰው በጣም ከባድ ነውና አላህ እንደዚህ አይነት ሰዎች ከመሆን አላህ ይጠብቀን። ከሚማሩት፣ ከሚተውበቱት፣ ከሚስተካከሉት፣ መስመር ከሚይዙት፣ ነፍሶቻቸውን ከሚያጸዱት፣ ራሳቸውን ከወንጀል ለማራቅ ከሚጣጣሩት፣ ወደ ሳሊሖች ተርታ ለማሰለፍ ከሚጥሩትና ወደ ጀነት ለመሄድ ጉዞ ከሚወጡት፣ ጉዞ ከሚጀምሩት፣ የምድርናዊና የዝቅጠትን ሀያት ወይም የማያልቀውን የእሳት ዓለም ከሚያዩት አላህ እንዳያደርገን።
አሚን።
አሜን ኡስታዝ፣ አሜን።
هذا وصلى الله وسلم على نبينا محمد።
አሚን አሚን።